الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين آمنوا توبوا إلى الله توبة نصوحا. الله سبحانه وتعالى በተከበረው ቁርአኑ አማኞችን ያዛል ራሳቸውን እንዲጠብቁ አላህ ስብሓነሁ ወተዓላ ከፈጠራት እሳት ራሳቸውን ብቻ ሳይሆን ጭምርም ቤተሰቦቻቸው ያቺ እሳት ማቀጣጠያዋ الناس والحجارة ሰው ልጆችና ድንጋይ የሆነች በእሷ ላይ ይኖራሉ መላእክቶች። አላህ ልዩ ያደረጋቸው غلاظ ሽዳድ በጣም ብርቱ የሆኑ አላህ ካዘዛቸው ወደ ኋላ የማይመለሱ በጣም ጠንካራ የሆኑ አላህ ሰዎችን እሳት አስገቡ ሲላቸው አንዲትም ጊዜ የማይኻልፉ ወዲያው የታዘዙትን የሚፈጽሙ ማለት ነው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አያምፁም አላህን ያዘዛቸውን ነገር የታዘዙትን ይሰራሉ። አላህ ስብሓነሁ ወተዓላ አማኞች ተውበት እንዲያደርጉም ያዛል። በሌላ አያ ላይ አላህ ምን አለ? ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ምናልባት መጀመሪያ አጠቃቀሱ አንድ ቦታ ላይ የተጠቀሰም ሊመስል ስለሚችል ማለት ነው። ቱቡ ኢለላሂ ተውበተን ነሱሓ። አላህ ይፈልጋል ከአማኞች መካሪ የሆነችን ተውበት እንዲያደርጉ። መካሪ የሆነች ማለት ያቺ ተውበት ትክክለኛ እውነተኛ ሆና ለባለቤቷ ወንጀል በሚያስብ ጊዜ ተውበት አድርገሃል አላህን ፈራ የምትለው ማለት ነው። ይሄ ደግሞ የሚገኘው በሰውየው ባደረገው ተውበት አይነት ጥንካሬ ነው። ለአላህ ብሎ ያደረገው በኢኽላስ የተጸጸተ የሆነ ከወንጀሎቹ የተመለሰ በትክክል አላህን የሚፈራ ከሆነ የእሱ ተውበት እንደዚህ ትሆንለታለች ነው። አላህ ስብሓነሁ ወተዓላ ካሳለፍነው ትምህርት ምን አገኘን? አማኞች ራሳቸውንም ቤተሰቦቻቸው ከእሳት እንዲያድኑ ያዛል። ይሄ ማለት ኃላፊነት መጠበቅ የሚባለው ነገር እንደሚኖር ነው በሰው ልጆች ላይ። ወንዱም ኃላፊ ነው፣ እንደገና ሴት ልጅም ኃላፊ ነች። ሁሉም ሁሉንም ያግዛል፣ ይተባበራል። አላህ እንዳዘዛቸው ወተዓወኑ ዐለል ብር ወተቅዋ፣ አላህን ስብሓነሁ ወተዓላን ፍሩት፣ ተጋገዙ፣ ተባበሩ። አላህ ባገራላችሁ ኸይር ነገር ሁሉ አላህ ባሳወቃችሁ በዲኑ እንደገና አላህንም በመፍራት ላይ ከሰው ልጆች ነጃ መውጫቸው ይህ እንደሆነም ማመላከቻ ነው። በዱንያም ሆነ በአኺራ አላህን ፈርተው ተገዝተው ዱንያቸውም አኺራቸውም ያማረ ሊሆንላቸው መንገዶቹ እነዚህ ናቸው። አላህ ያመላከተንና ያሳየን ማለት ነው። ከሰው ልጅ ካለበት ኃላፊነት አንዱ ትልቁ ራሱን ማዳን ነው ከአላህ ስብሓነሁ ወተዓላ እሳት። ይህንም የሚያድንበት መንገድ ብዙ ሰበቦች አላህ ስብሓነሁ ወተዓላ በምድሩ ላይ አስቀምጧል። በቅድሚያ ራሱን ከጅህልና ነፃ ማውጣት። ምክንያቱም ጃሂል ማለት የመጀመሪያ ጠላት የሚሆነው ለሌላው ሳይሆን ለራሱ ነው በቅድሚያ። ዑለማዎችም እንዳሉት አልጃሂሉ አድው ነፍሲህ ይላሉ። ጃሂል ማለት የነፍሱ ጠላት ነው። ምክንያቱም ኸይርን ስራ ሊሰራ አይችልም፣ አያውቀውም። እንደገና መጥፎ የሆነውን ስራ ደግሞ ሊከለከለው አይችልም፣ አያውቀውም። እንደገና ካየን በሰውየው አጠገብ ያሉ ነገራቶች ወደ ኸይር የሚያሰማሩ ሳይሆን ወደ ሸር የሚያሰማሩ ናቸው በብዛት። ለምሳሌ ካየን በውስጡ ያለችው ነፍስያ ነፍስ አላህ ስብሓነሁ ወተዓላ ሲነግረን በተከበረው ቁርአኑ ምን አለ? إن النفس لأمارة بالسوء إلا ما رحم ربي። ነፍስ ማለት በክፉ በሱእ የምታዝነች አላህ ያዘነላቸው ሰዎች ካልሆነ በስተቀር ያዘነላቸው አላህ ከእንደዚህ አይነት ነገር የጠበቃቸው። እንደገና ካየን በሁለተኛ ደረጃ ሰው ልጅ የማይለየው ሸይጣን አለ። ለሱ ቀሪን የሚሆን የሚወሰውሰው በየጊዜው የሚገፋፋው ወደ ወንጀል ወንጀል ላይ እንዲሰማራና እንዲወድቅ ማለት ነው። ከወንጀልም ይመርጥለታል ከፍተኛውን ትልቁን ወንጀል፣ ሽርክ የሆነውን ኩፍር የሆነውን የመሳሰሉ። አው ደግሞ እስልምናን የሚያፈርስበትን ነጥብ ይመርጥና እዚያ ቦታ ላይ ሊጥለው ይፈልጋል፣ ይታገለዋል። ያ ሰው ተውሂዱን ያወቀ እስልምናውን የሚጠብቅ ከሆነ ደግሞ ከባይር ላይ ሊጥለው ይፈልጋል። ካልቻለ በማንኛውም ወንጀል ላይ ሊጥለው ይፈልጋል። ብቻ ወንጀል ይስራ። ከዛ በኋላ ያንን ወንጀል ሁልጊዜ ደጋግሞ የሚሰራ ከዚያም አልፎ የለመደውና የወደደው ከዚያም አልፎ የማይተወው ያደርገዋል ማለት ነው። ኻቲማው እስኪበላሽ ድረስ እንደዚያ ጥረት ያደርጋል፣ ይታገለዋል ማለት ነው። እያለ እያለ ጥፋቱን እያሳደገለት ይሄዳል። ወልዒያዙ ቢላህ በአላህ እንጠበቃለን እስልምናውን እስከሚያሳጣው ድረስ ማለት ነው። አንድ ክፉ ነገር ሸይጣን ከሰው ልጅ የማይለይ በውስወሳ አለ። እንደገና ካየን ደግሞ ለሰው ልጅ ክፉ መጥፎ ጓደኞች አሉ የሚያሳስቱት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጥሩ ስለ መጥፎ ተቀማማጭ በሚመክሩ ጊዜ እንዲህ ይላሉ፦ الرجل على دين خليله فلينظر أحدكم من يخالل። አንደኛችሁ በወዳጁ ዲን ላይ ነው የሚገኘው አሉ። አንድን ሰው ትወዳለህ ወይንም ደግሞ ወዳጅ አድርገህ ይዘሃል፣ በሱ ዲን፣ በሱ አቋም፣ በሱ አካሄድ ላይ ትገኛለህ። እሱን ትመስላለህ። መጥፎ ከሆነ መጥፎ ነው የምትሆነው፣ ጥሩ ከሆነ ደግሞ ጥሩ ነው የምትሆነው። እንደዛ ነው ወደ መመሳሰል ስለሚወስድህ ማለት ነው። የአላህ መልእክተኛ ሲያብራሩም ስለ ጥሩ ተቀማማጭና መጥፎ ምን አሉ? مثل الجليس الصالح والجليس السوء كحامل المسك ونافخ الكيرة። ጥሩ ተቀማማጭ መጥፎ ተቀማማጭ ምሳሌያቸው። حامل المسك ማለት ሚስክ ሽቶ ተሸካሚ፣ እንደገና ሁለተኛው መጥፎ ተቀማማጭ እሳትን የሚያቀጣጥል የሆነ ማለት ነው። ሚስክ ሽቶ ከተሸከመ ወይንም ከያዘው ሰውዬ አንድ ወይ ሊሰጥህ ልታገኝ ወይ ቢያንስ ቢያንስ እንኳን ጥሩ ሽታ ይለግስሃል፣ ይሰጥሃል ማለት ነው በተወሰነ መልኩ፣ ወይ ደግሞ ጥሩ ጠረን ይዘህ ትሄዳለህ። እሳት የሚያቀጣጥለው ግን ልብስህን ካላቃጠለ በአንደኛ ደረጃ፣ በሁለተኛ ደረጃ መጥፎ ሽታ ይዘህ ትወጣለህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ጥሩና ስለ መጥፎ ጓደኛ ሲገልጹ እንዲህ አሉ። ይሄ የሚያመላክተን በሰው ልጅ ላይ ካለ ከሚያጠፋው ችግር ከሚሆንባቸው ነገራቶች አንዱ እሱ ነው። አላህም ስብሓነሁ ወተዓላ ብሏል በተከበረው ቁርአኑ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። من الجنة والناس ከአጋንንትም ከሰው ልጆችም አሉ ማለት ነው። ሰው ልጆችን ምን የሚያደርጉ የሚያሳስቱ፣ ወሀከዛ እንደዚሁ ሸህዋት፣ ሌሎችም ሌሎችም የመሳሰሉ ነገራቶች። ፈሰው ልጅ አላህ ስብሓነሁ ወተዓላ ጠብቆት በእውቀት ራሱን አሳንጾ ጅህልናና ኸይርን ለይቶ መጥፎ ነገርን አጠቃላይ ይርቃል፣ ኸይርንም ነገር አጠቃላይ ይሰራል፣ ራሱን ያድናል ማለት ነው። አላህ ስብሓነሁ ወተዓላ ከፈጠራት ካዘጋጃት ጀሀነም እሳት ለራሱ ብቻም ሳይሆን ይህን ነገር ገና ለቤተሰቦቹም ጭምር የሚያደርገው ነገር ነው።
ለነሱም እንደዚሁ ያደርጋል፣ ይታገላል ከጀሃነም እሳት እንዲርቁ ማለት ነው። ይሄ ደግሞ በልዩ ሁኔታ ወአህሊህም ሲባል ቤተሰብ፣ ባለቤትም፣ ልጆችም፣ እናትም፣ እህትም ከሱ ጋር ያሉትን ሁሉ። ምክንያቱም አምሩ ቢልማዕሩፍ ነህይ ዐኒል ሙንከር ሰው ልጅ በቻለው ያክል ያደርጋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም ለሁሉም ነው ያዘዙት። መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወዛሊከ አድዓፉ ልኢማን። መን ረአ ሚንኩም ብለው ማለት ነው። ሚንኩም ከእናንተ ማንኛውም ሰው ይሁን የትኛውንም ሙንከር አየ የቻለውን ያክል ያደርጋል ማለት ነው። ፊ ሕዱድ ማ የስተጢዕ አላህ ስብሓነሁ ወተዓላ እንዳለው ፈተቁ ላህ መስተጣዕቱም። ከሰው ልጅ ለራሱ ብቻ ሳይሆን ለቤተሰቦቹም ጭምር የሚያዝን የሚያስብ ነው። አላህ እንዳለው እንደተናገረው በተከበረው ቁርአኑ ወእሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁከ ወልዓቂበቱ ሊተቅዋ። ቤተሰቦችን እዘዛቸው በሰላት። ወልአያቱ ፊ ሃዚህ ልአምሲላ ከሲራ። ቁርአን አያቶችን ይህን ምሳሌ በማድረግ ከጠቀስናቸው በጣም ብዙ ናቸው። ሰው ልጅ ራሱንም ቤተሰቦቹንም እንደሚያድን ማለት ነው። በልዩ ሁኔታም ሴት ልጅ ኃላፊነቷ የጠነከረ ነው። ምናልባት ኃላፊነት የሚባለው ነገር ከወንድ ልጅ ጋር በሰፊው ሊጠቀስ ሊወሳ ይችላል። ይህ አላህ ስብሓነሁ ወተዓላ ከሰጠው ደረጃ ኃላፊነት አንጻር ነው። ወሊሪጃሊ ዐለይሂነ ደረጃ፣ ወንዶች በሴቶች ላይ ደረጃ አላቸው ከኃላፊነት ከሚይዙት ከሚሰሩት አንጻር ማለት ነው። ግን ሴት ልጅም ኃላፊነት አለባት። በኃላፊነቷ አላህ ስብሓነሁ ወተዓላ ፊት በምትቀርብ ጊዜ ተጠያቂ ነች። الرجل راع ومسؤول في رعيته والمرأة راعية ومسؤولة في رعيتها። ወንድ ልጅ ኃላፊ ነው በተሰጠው ሹመት በተሰጠው በሚያስተዳድራቸው ሰዎችም ሆነ ሌላም ነገር። ሴት ልጅም እንደዚሁ ኃላፊ ነች፣ መስኡል ነች ተብላለች። ስለ አላህ ስብሓነሁ ወተዓላ ሰጣት ነገር ማለት ነው። በቤተሰቦቿም በልጆቿም በልዩ ሁኔታ ይጀምራል የሷ ማለት ነው። ምናልባት ትዳር ያልያዘችን ብትሆንም ራሱ ለአባት ለእናቷ ኃላፊነት አለባት። በመልካም አድርጋ ልትውልላቸው ልትይዛቸው፣ እንደገናም ለእህቶቿም ለወንድሞቿም ቤት ውስጥ ባለችበት ደግሞ ገና ጥሩ አስተዳደግን ልታድግና ሌሎቹን ከስሯ ያሉትን ልትጠብቅ ማለት ነው። ግን በልዩ ሁኔታ ሙሉ ትዳርን ይዛ ልጆችም ሲኖሯት ኃላፊነቷ የበለጠ ይሆናልና ከዚያ አንጻር ነው በብዛትም ከዚያ ነጥብ የሚወሳው ማለት ነው። አልኡም እናት ማለት ትልቅ ደረጃ ያላት ናት። አላህ ስብሓነሁ ወተዓላ ሰበብ አድርጓታል ልጆችን ለማስገኘት። ይሄ ደግሞ ትልቅ የሆነ ኃላፊነት ነው። ዑለማዎች ሲናገሩ ስለ እናት ምን ይላሉ? አልኡሙ መድረሰቱን ይላሉ። እናት ማለት ትምህርት ቤት ነች ይላሉ። ኢዛ አዕደድተሃ አዕደድተ ሸዕበን ጠይበ አልአዕራቅ ይላሉ። ካዘጋጀሃት፣ ካስተማርካት፣ ጥሩ ሰው ካደረግካት ለቀሪው ትውልድና ዘር አምራች ነች ይላሉ። ይሄ ማለት ልጆቿን በመልካምም እንደገና ታሳድጋለች። ዑለማዎችም አንዳንድ ጊዜ የሚጽፏቸው ጽሁፎች አሉ ስለ እናትን በተመለከተ በጣም ብዙ ናቸው። ከሚያወሷቸው አንዱ የታላላቅ የሆኑ አይማዎች እንደ ሸይኽ አልኢስላም ኢብኑ ተይሚያ ረሂመሁላህ፣ እንደ ኢማሙ አሕመድ ሌሎችንም የመሳሰሉት ሲጠቅሱ እናቶቻቸው ናቸው ትልቅ ሰበብ የሆኑላቸው ይላሉ። ይሄ የእናትን ድርሻ በሰፊው ሲያሳውቁና ሲያስተምሩ ማለት ነው። እንደተባለውም አልኡሙ መድረሳ፣ እናት ማለት ትልቅ ትምህርት ቤት ነች። ነገር ግን ይሄ የሚገኘው መቼ ነው? ራሷን በእውቀት ስታሳድግና ስታሳንጽ ነው። ካለበለዚያ ግን በጅህልና ላይ ከወደቀች ትምህርት ቤቱ ይቅር ለራሷም ጠቃሚ አይደለች። ዒልም ማለት አላህ ስብሓነሁ ወተዓላ ሰው ልጆችን ከፍ ያደረገበት ትልቅ የሆነ ፈዲላ ነው፣ ትልቅ የሆነ ደረጃ ነው። ቃል አላሁ ዐዘ ወጀል ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። አላህም የሚፈልገው ከባሮቹ ትልቁ ነገር ይሄ ነው። በዋነኝነትም የተፈጠሩለት ሰው ልጆች ለዚህም ነው፣ አላህን በመልካም ሊገዙና አላህን ሊቃረቡት ጀነቱን እንዲያገኙና ከእሳቱ እንዲድኑ ነው የተፈለገው ይሄ ነው። ከማ ቃለ ዐዘ ወጀል ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን።
አልፈጠርኩም አጋንንትም የሆኑ ሰው ልጆች እኔን ሊያመልኩኝ እንጂ። ጠይብ፣ ሰው ልጆች አጋንንትም ጭምር አላህን ሊያመልኩት እንዴት ይችላሉ? አላህ በሚወደው እውቀቱ ሳይኖራቸውና ሳይማሩና ሳይለዩ። እኛ የምንማረው እኮ እውቀትን ገንብተናል እውቀት አለን ለማለት ሳይሆን በዛ እውቀት ሰርተንበት ራሳችንን ከመጥፎ ነገር ከልክለን አላህ የሚወደውን ያዘዘንን ነገር ልንታዘዝ ጀነቱን እንድንገባ ከእሳቱ እንድንድን ነው። ይሄ ደግሞ ተግባራዊ የሚደረገው በዛ እውቀት እዚችው ምድር ላይ ነው። እኛ አሁን በህይወት አለን፣ አላህ ስብሓነሁ ወተዓላ ረዝቆናል። በዚች ዱንያ ላይ ነው አላህን ልንቃረበው ከእሳቱ ልንድን ወደ ጀነቱ ልንገባ በስራችን የምንችለው አኺራ ላይ፣ ዛሬ በዱንያ ላይ እዚሁ በሰራነው በያዝነው አቋም ነው። ፈሰው ልጆች አላህ ስብሓነሁ ወተዓላ በላጭ ያደረጋቸው በእውቀት ነው። አላህን ከባሮቹ ሁሉ የበለጠ የሚፈራው ዑለማዎቹ ናቸው አለ አላህ። ከምን አንጻር? እውቀቱን ብቻ ሰብስበው ቁጭ ስላሉ እኮ አይደለም፣ የያዙትን እውቀት ስለሰሩበት ነው። አላህ ያሳወቃቸውን ነገር ሲያውቁና ሲረዱ የአላህን ትልቅነት፣ ሀያልነት፣ ባሪያው መሆኑን ሲገነዘቡ ሲያምኑ ለአላህ ስብሓነሁ ወተዓላ ተናንሰው ተዋረዱለት፣ ተገዙት፣ ተቃረቡት፣ የበለጠ ከሌላው ፈሩት። ኢነማ የኽሻ አላህ ሚን ዒባዲህ ልዑለማ። በዚህ ነው ሰው ልጆች አላህ ስብሓነሁ ወተዓላ ደረጃቸውን ከፍ የሚያደርገው። ከዛሊከ አልመርአ፣ እንደዚሁም ሴት ልጅ እንዳሳለፍነው አይነት ምሳሌ ለራሷ አዋቂ ሆና ገና ቤተሰቦቿን ልጆቿን አዋቂ ልታደርግ የምትችለው፣ ለራሷ ተጠቅማ ሌላውንም ልትጠቅም የምትችለው አላህ ስብሓነሁ ወተዓላ በሰጣት እውቀትና በተማረችውና በተቀየረችው በለፋችው እንደገና ጥሩ ኢማን ይዛ ዐመል ሳሊሕ ባስከተለችው ዱንያ ላይ ባደረገችው ሰብር፣ ባደረገችው አምር ቢልማዕሩፍ እና ነህይ ዐኒል ሙንከር፣ ባደረገችው ተስፊያና ተርቢያ ነው ያንን ሁሉ ኸይር ልታገኝ የምትችለው። ነገር ግን ሰው ልጆች ይህን ባለማወቃቸው ወይንም ከዚህ ነገር በብዙ እንቅፋት ምክንያት በመራቃቸው የከሰሩት ኪሳራ ከፍተኛ ከባድ ስለሆነ ሴት ልጅ እነሱ ዘንድ በጣም ርካሽና የከሰረች ሆና ትገኛለች። አላህ ስብሓነሁ ወተዓላ ከፍ አደረጋት፣ አላቃት በእስልምናዋ በእውቀቷ ጥሩ ደረጃን አላህ ስብሓነሁ ወተዓላ ሰጣት በኢማኗ። በጃሂልያ ዘመን ትዋረድ ነበረ፣ ቦታም ደረጃ የሌላት ነበረች። በእስልምና ግን አላህ ስብሓነሁ ወተዓላ አላቃት። ዛሬ ምናልባት ከዚያ በላይ እናልቃለን እናስከብራለን በሚል አርዕስት ተነስተው ነገር ግን ሴት ልጅን የበለጠ የተዋረደችና የቀለለች ያነሰች በል እንደውም እንደ ዕቃ ሁሉ የምትገባይ አደረጓት ማለት ነው። አላህ ስብሓነሁ ወተዓላ ባሮቹን የፈጠረው እሱ ነው። ስለ ባሮቹ ደግሞ የበለጠ የሚያውቀው እሱ ነው። ከሱ የበለጠ የሚያውቅ የለምና እኛ ስለዚህ ስለ ራሳችንም የምናውቅ ሰዎች አይደለንም። አላህ እኛን እንደሚያውቅ የበለጠ የተሻለ ይሄ ነው ብሎ አላህ ሲያመላክተን ያንን ነገር መያዝ ነው። ሴት ልጅም በዱንያ ላይ መልካም የተባለውን ኑሮ ልትኖር የምትችለው አላህን ስብሓነሁ ወተዓላን በመፍራቷ በመቃረቧ ነው። ቃለ አላሁ ዐዘ ወጀል መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ መን ዐሚለ ሳሊሐን መልካም የሰራ ሚን ዘከሪን ከወንድ ልጅ አው ኡንሳ ወይንም ሴት ፈለኑሕየነሁ ሐያተን ጠይባ። ቃለ ዐዘ ወጀል መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን አማኝ ሆኖ ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ምንዳቸውን አላህ ስብሓነሁ ወተዓላ ይመነዳቸዋል። ጨምሩም ለግሱም አላህ ስብሓነሁ ወተዓላ ከትሩፋቱ ይጨምርላቸዋል። የበላይ ከፍተኛ አድርጎም አላህ ይመነዳቸዋል። በዱንያ ላይም መልካም የሆኑ ወንዶችና ሴቶች ስራቸው ያማረ የጠራ ሲሆን ንያቸውም እንደዛው የተስተካከለ ሲሆን አላህ ኸይር ስራቸው እኮ የተቋረጠ አያደርግባቸው፣ ቀጣይ ያደርግላቸዋል ከሞቱም በኋላ ቢሆን። ኢላ አለዚነ አመኑ ወዐሚሉ الصالحات እነዚያ ያመኑና መልካም ስራ የሰሩ ቃለ ዐዘ ወጀል ፈለሁም አጅሩን ገይሩ መምኑን። አላህ ምን አለ አላቸው ምንዳ፣ ነገር ግን ተቋራጭ አይደለም።
ገይሩ መምኑን ማለት የማይቋረጥ፣ አላህ ቀጣይ ያደርግላቸዋል ኸይር ስራቸውን። ወነቢዩ ዓለይሂ ሰላቱ ወሰላም አመላከቱን ሰው ልጅ ከሞተ በኋላ የማይቋረጡ ስራዎች አሉ በማለት ኢዛ ማተ እብኑ አደም እንቀጠዕ ዐመሉሁ ኢላ ሚን ሰላሳ፣ ሰው ልጅ ሲሞት ስራው ይቋረጣል ከሶስት ነገር ሲቀር አሉ። አንደኛው ሰደቀቱን ጃሪያ፣ ዘውታሪ የሆነች ሰደቃ የምትሮጥ የምትቀጥል ኢላ የውም አልቂያማ ማለት ነው። ኸይሯ ጥቅሟ ለሰዎች ሁልጊዜ የሚገኝ እንደ ጉድጓድ ውሃ፣ እንደ መስጂድም የመሳሰሉ ሌሎችም ነገራቶች። አው ዕልሙን ዩንተፈዑ ቢህ፣ ወሰው እውቀት ተምሯል። ከዛ በኋላ ያንን እውቀት ለአላህ ብሎ በሚያስተምር ጊዜ ሰዎች ያንን እውቀት ይዘው ሲማማሩት አንዱ ለአንዱ ሲያስተላልፍ፣ ይሄም ቀጣይ የሆነ ኸይር ስራ ነው የማይቋረጥ። አው ወለዱን ሳሊሑን የድዑ ለህ፣ ወይ ደግሞ ሳሊሕ የሆነ ልጅ ያለው ዱዓ የሚያደርግለት፣ ይሄ ደግሞ ወንዱንም ሴቱንም የሚያጋራ ነው። ምክንያቱም በሁለቱ አላህ ስብሓነሁ ወተዓላ ባደረገላቸው ሰበብ የተገኘ ነው። አው ወለዱን ሳሊሑን የድዑ ለህ፣ ሴት ልጅ ደግሞ ልጅን በመውለድ አላህ ስብሓነሁ ወተዓላ ልዩ የሆነን ነገር ሰጥቷታል። ይሄ ይቆጠርላታል ከኸይር ስራዋ። በተለይ ደግሞ ከዛ በኋላ ባስተማረችው፣ ባሳደገችው፣ በተንከባከበችው ይህ አላህ የሰጣት ልዩ ነገር ነውና በሱ ደግሞ ልዩ አጅር ታገኝበታለች። የውም አልቂያማ ለአባት ብቻ ሳይሆን ለፍተው ደክመው ቁርአን ያስቀሩት ልጅ አኺራ ላይ ሲገናኙ ከሱ ጋር የሚያገኘው ደረጃ አለው ራሱ። ገና ደግሞ ለአባትና ለእናቱ በሱ ሰበብ የሚሸለሙበት ትልቅ ዘውድ አለ። ከፀሐይ ብርሃን የበለጠ የሆነ ኑሩ ማለት ነው። የተዋበ ልብስም እንደዚሁ የአኺራ የሆነ ይለብሳሉ። ትልቁ ሰበብ ካየንና ከተመለከተን የሴት ልጅ መማር፣ የሴት ልጅ ማወቅ፣ ባወቀችውም ነገር መስራት ማለት ነው። ሴት ልጅ አላህ Subhanahu Wa Ta'ala ሴት ልጅ አላህ ከሰጣት ነገር አንዱ ትልቁ እስልምና ነው። ኢማኗ ሱናን አጥብቃ መያዟ ነው። በዚያ ነገር መኖሯ ነው። አላህ Subhanahu Wa Ta'ala ደግሞ ጨምሮ ጨምሮ ደረጃዋን ከፍ ሲያደርግላት ሒጃብን በማልበስ ራሷን እንድትጠብቅ ሌሎችንም ደግሞ እንድትጠብቅ ማለት ነው። አላህ የሚያደርገው ነገር እኛ ሁሉ ነገሩን አንረዳው። በከፊል አላህ የሚያሳውቀን ነገር አለ ጥበቡን። ያንን ጥበብ በከፊሉ ነው የምንረዳው እኛው አይምሯችን እንደሚችለው ማለት ነው። ሁሉንም እንረዳም እንወቀው አንልም። ምክንያቱም ከኛ በላይ የሆነ ስንት ነገር አለ። አላህ ለኛ ማወቅ የምንችለውን ያክል በተከበረው ቁርአኑ አስቀምጦልናል። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። ከዚያ በመቀጠልም ደግሞ አሰለፉ ሷሊህ መልካም ሰለፎቻችን ጥሩ የሆነን ግንዛቤ መገንዘብ ያለብንን ተገንዝበው አስተምረውናል። ያንን ሕክማ አላህ በገለጸልን ያክል ተረድተን ከኖርን ለኛ በቂ ነው። ምክንያቱም አላህ Subhanahu Wa Ta'ala ይህን ነገር ለኛ በቂ አድርጎ ስላስቀመጠልን። አልመርአ ሴት ልጅ የተፈጠረችው ለምንድን ነው? አላህን Subhanahu Wa Ta'ala ለመገዛት ነው። ወማ ኸለቅቱ الجن والإنس ኢላ ሊያዕቡዱን። አጋንንትም የሆኑ ሰው ልጆች ሲባል ወንዱንም ሴቱንም ማለት ነው። قال الله عز وجل والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى። ሴት ልጅ አላህ Subhanahu Wa Ta'ala ልዩ የሆነን አፈጣጠርም ሰጥቷታል። አላህ የሰጣት ራስ የቻለ ስራ ስላለ ለዚያ ነገር አላህ አመቻችቶ ፈጠራት። በኃላፊነቷ ደረጃ ኃላፊነቷን የምትወጣበት አንደኛው ቤቷ ውስጥ አስተዳዳሪ መሆኗ፣ ለልጆቿም አሳዳጊ መሆኗ፣ አማና ጠባቂ ልትሆን የተከበረ ሰውም እንድትሆን አላህ Subhanahu Wa Ta'ala አፈጣጠርን ሰጣት። ከዛሊከ الرجل ወንድ ልጅም እንደዚሁ አላህ Subhanahu Wa Ta'ala መልካም የሆነን አፈጣጠር ሰጠው ካለበትም ኃላፊነት ደረጃም አንጻርን ማለት ነው እንጂ ዝቅ ከፍ የሚለውን አማርኛ ብቻ ትኩረት አድርገንበት ይሄ ከፍ ያለ ነው ይሄ ዝቅ ያለ ነው እያለን አንዱ ይበልጣል አንዱ በታች ነው የምንለው ነገር መኖር የለበትም። አላህ በደረጃ አድርጎታል ሁሉንም ነገር። ያ ደረጃ ደግሞ ራሱ የቻለ መልእክት ያለው የሚፈለገው ነገር የሚደረስበት ትልቅ ሰበብ ነው። ለምሳሌ ልጆችን በሚፈጠሩ ጊዜ ሲፈጠሩ ትናንሽ ሆነው ነው የሚፈጠሩት። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ። አላህ ከእናቶቻችሁ ሆድ አወጣችሁ አንድም ነገር የማታውቁ ናችሁ። አንድም ነገር አታውቁም አለ አላህ። እዛ ላይ ከወላጅ ከአባትና ከእናት የሚያገኙት ትምህርት አለ። በተጨማሪም እንደዚሁ ከአስተማሪ የሚያገኙትም ትምህርት አለ፣ እውቀት አለ፣ ይገነባሉ እውቀታቸው። ስነ ምግባርም አኽላቅም እንደዚሁ ከአባትና ከእናት የሚወስዱት አለ፣ የሚማሩት አለ። ሌላም ቦታ ከሚማሩት አስተማሪም እንደዚሁ አኽላቃቸውን ይገነባሉ። አላህ ለምን እንደዚህ ያደረገ? ለምን ልጅን መጀመሪያ ህፃን አደረገው? ለምን ከአባትና እናት ስር እንዲያድግ አደረገው? ለምንድነው ይህ ሁሉ የተፈጠረው የሆነው? ምክንያቱን በምንጠያየቅ ጊዜ አናቀውም። አላህ ይህን ሂደት ፈጠረ በምድሩ ላይ እንደዚህ አደረገ። አላህ ቢፈልግ አፈጣጠርን በሌላ መልኩ ማድረግ ይችላል። ግን አላህ እንደዚህ አላደረገም። በዚህ መልኩ ነው ያደረገው በዱንያ ላይ። እሙና ሐዋ እናታችን ሐዋ ዐለይሃ ሰላም አላህ እንዴት ነው የፈጠራት? ምን ضلع አዕወጅ፣ ከጎን አጥንት ማለት ነው። ጫፉ ምን ያለ ትንሽ ጠመም ያለ፣ ከዚህ አላህ Subhanahu Wa Ta'ala ፈጠራት። አደምን ዐለይሂ ሰላም አላህ ከምንድን ነው የፈጠረው? ከአፈር ከጭቃ። ዒሳን ዐለይሂ ሰላም ያለ አባት ከእናት ብቻ ፈጠረው። ይህ ሁሉ ለኛ ምን ትምህርት ይሰጠናል? አላህ ሰው ልጆችን መፍጠር ማስገኘት በፈለገው ይችላል። ነገር ግን በምድሩ ላይ አላህ ይሄን ሰበብ ፈጠረና የወንድና የሴት ልጅን መጋባት ሰበብ በዚህ ልጅ እንዲገኝ አላህ Subhanahu Wa Ta'ala አደረገ። طيب ይሄን መረጠና ይሄን አደረገ አላህ Subhanahu Wa Ta'ala። ሕክማው ጥበቡ ምንድነው? ባሮቹ በአግባቡ ዘራቸው የተጠበቀ እንዲሆን፣ አስተዳደጋቸውን በስነ ስርዓት እንዲሆን። ይሄ አላህ ከገለጸልን ነው። ወይላ ብዙ ነገራቶች አሉ እኛ ያልተረዳናቸው ያላወቅናቸው። እዚያ ውስጥም ልንገባ አይደለም፣ ልንፈላሰፍም አይደለም። ግን ከተገለጸልን ራሱ ካወቅንና ከተረዳን በቂ ነው ለኛ። አላህን ልናመሰግነው፣ ልናልቀው፣ ልንገዛው ኃላፊነት ነው። ይህ ኃላፊነት ደግሞ አላህ Subhanahu Wa Ta'ala ፊት የምንጠየቅበት ነገር ነው። ሴት ልጅ ማለት ጌታዋን ካወቀች፣ እምነቷን ከተረዳች፣ ከሰራችበት አላህ አቅልሎላታል፣ ገር አድርጎላታል ጀነት መግቢያዋን። ኃላፊነቷን ከተወጣች ረመዳንን ትጾማለች፣ ሰላቷን ትሰግዳለች፣ ባሏን ትታዘዛለች በማዕሩፍ፣ ሌሎችንም ሐቆችን ትወጣለች። አላህ Subhanahu Wa Ta'ala ጀነት ያስገባታል። ከስራም ለሷ ተገቢ የሆነውን አላህ አድርጓል ቤቷ ውስጥ። ለምሳሌ ወንዶች የሚለዩበት ስራ አለ፣ ጠላትን ጋር መታገል በጣም አስከፊና ضرورة በጣም ሲሆን ነው ፈርድ አልዓይን በሁሉም ላይ ሆኖ ሁሉም የሚታገሉት እንጂ እሱ ያብቃቃል ሴት ልጅ እንዳትወጣ። ለምሳሌ ከስራዎች ወንድ ልጅ ተለይቶ እሷ የማትገባበት ማለት ነው። ይሄ ለምንድን ነው ከተባለ መልእክቷን ኃላፊነቷን በአግባቡ እንድታደርስና እንድትቀጥልበት ነው። አላህ Subhanahu Wa Ta'ala ለሁሉም የሰጠው ስራ አለ፣ ለሁሉም የሰጠው ደረጃ አለ፣ ለሁሉም የሰጠው ሁኔታ አለ። ግን ሁሉም የተፈጠሩት አላህን ለመገዛት ነው። በሰጣቸው ነገር እየሰሩ ሊኸላለፉበት አይደለም። ሴት ልጅ ወንድ ካልሆንኩኝ፣ ወንድ ልጅ ሴት ካልሆንኩኝ ሊሉ አይደለም፣ ሊለዋወጡም አይደለም። በል እንደውም ነብዩ ዐለይሂ ሰላቱ ወሰላም አላህ እንደረገመው ተናግረዋል። አላህን ከረህመቱ እንደሚያርቅ ማለት ነው። ይሄ ለወንድም ብቻ ሳይሆን ለሴትም ጭምር። ወንዱ ሴትን የሚመሳሰል ከሆነ በማንኛውም ነገር፣ ሴት ልጅም ወንድን የምትመሳሰል ከሆነ በማንኛውም ነገር መመሳሰል ጾታን የሚቀይር የሆነን መመሳሰል ማለት ነው። በአልባሳትም፣ በሁኔታም፣ በንግግርም፣ በሁሉ።
ግን አላህ በሰጣት ነገር በዚያው አላህ ባዘዛት አላህን የምትገዛ ከሆነ ትገዛለች። እዚህ ቦታ ላይ የምንጨምረው ማሳሰቢያ ምንድነው? በሸሪዓ ላይ የመጣ ትእዛዝ ሁሉ ለሁሉም ነው፣ ለወንዱም ለሴቱም። በልዩ ሁኔታ የወንድ ነው፣ በልዩ ሁኔታ የሴት ነው ተብሎ የተለየ ነገር ካልሆነ በስተቀር ማለት ነው። ስለዚህ ነው አላህን ስብሓነሁ ወተዓላ ሁላችንም እንገዛው፣ አላህ ባዘዘን እንታዘዝ፣ በከለከለን እንከልከለው ተብሎ በጥቅሉ የሚጠቀሰው። ምናልባት ንግግሮች በብዛትም የሚተላለፉት ለወንዶች ይሆናሉ። የአላህ ስብሓነሁ ወተዓላ ካስቀመጠው ከንግግር አደብና ስርዓት እያስተማረንም ጭምር ነው። ወይላ በአንዳንድ ቦታ ላይ አላህ ስብሓነሁ ወተዓላ ሁለቱንም የሚያወሳበት ጊዜ አለ። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወልሙእሚኑነ ወልሙእሚናት እያለ አላህ ስብሓነሁ ወተዓላ በሌሎችም በሌላም ሲፋትና ባህሪያት ወሳቢሪነ ወሳቢራት እያለ አላህ ስብሓነሁ ወተዓላ ይጠቅሳል። ብዙ የሆኑ ባህሪያቶችን ወንዱንም ሴቱንም እየጠቀሰ ማለት ነው። በረዥም አያቶች ግማሽ ገጽ የሚደርሱ የሆኑ ማለት ነው። ሙስሊሚን ወልሙስሊማት፣ ሙእሚኒን ወልሙእሚናት እያለ አላህ ስብሓነሁ ወተዓላ። ይህም ያመላክተን ሁላችንም ለአላህ ስብሓነሁ ወተዓላ ባሮቹ ነን። ወንዶችም ሴቶችም አንለይም በዚህ ጉዳይ ላይ። ምናልባት በትምህርት ደረጃ ብቻ አንዳንድ ጊዜ ሲሰጥ ሴቶችን ብቻ በተለየ በተመለከተ ሁኔታ ትምህርቶች ሊሰጡ ይችላሉ። ስለ ሐይድም ስለ ኒፋስም የመሳሰሉ የሆኑ ማለት ነው። ለወንዶችም በልዩ ሁኔታ ደግሞ የሚመለከታቸው ካላቸው ደረጃ ኃላፊነት አንጻር ትምህርት ሊሰጥ ይችላል ነው። ግን ይሄ ማለት አንዱ የአንዱን ትምህርት መማር የለበትም ማለት አይደለም። መማር አለበት፣ ማወቅ አለበት። እውቀቱን ይካፈላል፣ ያውቃል፣ ያስተምራል፣ አምር ቢልማዕሩፍ ነህይ አኒል ሙንከር ያደርጋል። ይህ ኡማ በላጭነት ያገኘበት ትልቁ ምክንያትም ይሄ ነው። قال الله تعالى كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله። أمر بالمعروف نهي عن المنكر የወንዶች ብቻ አይደለም የሴቶችም ጭምር ነው። ነገር ግን ስርዓቱን በጠበቀ መደፋፈር ከወንድ ጋር ሳይኖር እክትላጥም ሳይኖር ስርዓቱን በጠበቀ መልኩ أمر بالمعروف نهي عن المنكر አለ። ይህ ምን ያስተምረናል? ሁላችንም በዲን አልኢስላም ላይ አላህ ስብሓነሁ ወተዓላ በሰጠን ነገር ኃላፊነት እንዳለብን ማለት ነው። ምናልባት በልዩ ሁኔታ ሴቶች የሚለዩባቸው ብዙ ትምህርቶች ይኖራሉ፣ ብዙ ነጥቦችም ይኖራሉ። እነዚያን ትምህርቶች ይማሯቸዋል። በተለይ ዑለማዎቻችን ሐፊዘሁሙላህ ይጽፋሉ አንዳንድ ሪሳላዎችን ኪታቦችን ሴቶችን በተመለከተ ብቻ ብለው ማለት ነው። ወይ ደግሞ ሴትን የሚመለከት የሆነ ትምህርት 1 2 3 ብለው ቆጥረው ገድበው የሚያስቀምጡት ሪሳላም ይኖራል። እንዲህ አይነት ትምህርቶች ቅድሚያ ያላቸው ናቸው ለሴቶች። ሴት ልጅ ደግሞ ከእውቀትም የመጀመሪያ መማር ያለባት ነገር ቢኖር ዐቂዳዋን እምነቷን ነው። ምክንያቱም አላህ Subhanahu Wa Ta'ala ነቢያቶችና መላእክተኞችን ሁሉ የላከበት ነገር ቅድሚያ ሊያስተምሩ ሁሉንም ወንዱንም ሴቱንም ተውሂድና ዐቂዳ። መንሀጇን ታውቃለች፣ ተውሂዷን ታጠራለች፣ ሰላቷን በስነ ስርዓት ትማርና ትሰግዳለች። ገንዘብም ካላት ዘካት ታወጣለች፣ ያንንም ትማራለች። የረመዳንንም ትምህርት ተምራ እንደዚሁ ትጾማለች፣ ወደ አላህ ትቃረባለች። አላህ ወፍቋት ደግሞ ዑምራና ሐጅን ለማድረግ ያንንም ትምህርት ተምራ ዑምራዋን ሐጇን በስነ ስርዓት ትፈጽማለች። ዒባዳ ለማድረግ ነው የተፈጠረችው። አላህ በሰጣት ኃላፊነት ያንንም ነገር በመንከባከብ በአግባቡ ስትወጣው አላህ ፊት የምትጠየቀውና በስነ ስርዓት የምትመልሰው ነገር ነው። ዒባዳ ነው። ወደ አላህ የምትቃረብበት ዒባዳ ነው። ሴት ልጅ መሽጉል መሆን ያለባት በዚህ ነገር ነው። ሴት ልጅ መሽጉል መሆን ያለባት በዒባዳዋ፣ አላህን በመቃረብ፣ በማወቋ፣ በማሳወቋ፣ በማስተማሯ፣ በመማሯ፣ እንደዚሁ የምችለውን ኸይር ሁሉ በመስራት ወደ አላህ በመቃረብ ትግል በማድረጓ ወደ አላህ በዚህ ትታገላለች፣ ትኖራለች። አላህም ቃል ገብቷል ኸይር መንገዶችን ሁሉ እንደሚመራ በሱ መንገድ ለታገለ። قال عز وجل والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين وإن الله لمع المحسنين። ስራን ከሚያሳምሩ በእኛ መንገድ ላይ የሚታገሉ አላህ Subhanahu Wa Ta'ala እንደዚህ ካለ በኋላ ኸይር መንገዶችን እንደሚመራቸው ቃል ገባ። ለነህዲየነሁም ሱቡለና። ቃለ አልሙፈሲሩን አይ ሱቡል አልኸይራት አሉ። ሱቡል አልኸይራት አንድ ሰው በሰራው በታገለው አላህ ይጨምርለታል። ቃለ ተዓላ ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አላህ አሳወቀ፣ አወጀ። እኔን ካመሰገናችሁ በአግባቡ በተሟላ ሁኔታ በተግባር በንግግር በእምነት እኔን ካመሰገናችሁ እጨምርላችኋለሁ። ላዚደነኩም ወለኢን ከፈርቱም ከካዳችሁ ግን ክደት ከተገኘ ከእናንተ አላህ ለሰጣችሁ ለዋለላችሁ ጸጋ ኢነ ዐዛቢ ለሸዲድ የኔ ቅጣት ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ሴት ልጅ በጣም የምታደርጋቸው ዒባዳዎቹ አንዳንዴ ቁጥራቸው ይበዛል ከወንዱ። የምትለይበትም ኸይር ስራ አጅርም ይኖራታል። ያንን ትኩረት አድርጋ ወደ አላህ ስብሓነሁ ወተዓላ እየተቃረበች የበለጠ እየታገለች ህይወቷን በዚህ መንገድ ላይ አላህን ስብሓነሁ ወተዓላ እየተቃረበበች ትታገል። የተቃረበች ስትታገል አላህ ስብሓነሁ ወተዓላ ይጨምርላታል። እየጨመረላት ደግሞ ሂዳያን እንደዚሁ አላህ ስብሓነሁ ወተዓላ ይጨምርላታል። አላህ ስብሓነሁ ወተዓላ አማንን ይጨምርላታል። መረጋጋትን ሰኪናን አላህ ስብሓነሁ ወተዓላ ይሰጣታል። ለምሳሌ አላህ ምን አለ በተከበረው ቁርአኑ? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልምን ኡላኢከ ለሁም ልአምኑ ወሁም ሙህተዱን። እነዚያ ያመኑ ተውሂድን አጥርተው ያዙ፣ ምንም አይነት ያልቀላቀሉ ያላላበሱ እምነታቸውን ተውሂዳቸውን ቢዙልሚን በሽርክ ማለት ነው። ኡላኢከ ለሁም ልአምን እነዚያ አማን አላቸው ይላል አላህ ስብሓነሁ ወተዓላ። አማን ከሚፈሩት ነገር ሁሉ በዱንያቸውም በአኺራቸው። ወሁም ሙህተዱን እነሱም የተመሩ ናቸው አለ አላህ ስብሓነሁ ወተዓላ። ይመራቸዋል፣ ከስተት ይጠብቃቸዋል፣ ቀና መንገድ ላይ አላህ ስብሓነሁ ወተዓላ ያጸናቸዋል። እስቲቃማን ለግሶ አላህ ስብሓነሁ ወተዓላ ይጨምርላቸዋል። በምን? በታገሉት በሰሩት ኸይር ስራ ማለት ነው። ብዙ የሚያገኟቸው ትሩፋቶችና ውለታዎች አሉ ከአላህ ስብሓነሁ ወተዓላ ዘንድ። ነገር ግን እምነታቸውን ግንዛቤያቸውን ያስተካክሉ። ካለበለዚያ ግን አላህ ሰው ልጆች በሚያጠፉት በሚሰሩት ወንጀል የሚያመጣባቸው ቅጣት አለ፣ በላ አለ፣ ፈተናም አለ። ይሄ አላህ ስብሓነሁ ወተዓላ ይሞክረናል። በሱ እንስተካከላለን፣ ተውበት እናደርጋለን፣ እንመለሳለን። ይፈትነናል አላህ ስብሓነሁ ወተዓላ። ከተመለሰን ያኔ አላህ ይቅር ባይነቱን ለግሶ ይሰጠንና ያለፈውን ወንጀላችንን ይምርልናል፣ የወደፊቱንም ያስተካክልልናል። ለምሳሌ አላህ ስብሓነሁ ወተዓላ ምን ይላል በተከበረው ቁርአኑ? ያ አዩሃ አለዚነ አመኑ ኢተቁላህ ወቁሉ ቀውለን ሰዲዳ። አላህን ፍሩት ይላል አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ወንድም ሴትም፣ ኢተቁላህ አላህን ፍሩት፣ ወቁሉ ቀውለን ሰዲዳ ትክክለኛ የሆነ ሐቅን የገጠመ ንግግርን ተናገሩ። ይህን በማድረጋችሁ አላህ የሚያደርግላችሁ ነገር አለ። አላህ ምን አለ ቀጥሎ? ዩስሊሕ ለኩም አዕማለኩም ስራችሁን አላህ መልካም ያደርግላችኋል፣ ያስተካክልላችኋል። ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህና መላእክተኛውን የሚታዘዝ ትልቁን ድል አግኝተዋል ይላል አላህ ስብሓነሁ ወተዓላ። ከሰው ልጅ በህይወቱ ላይ ለአላህ የበለጠ የሚታገልና የሚቀረብ ሲሆን አላህ የበለጠ ኸይር መንገዶችን ሁሉ ይከፍትለታል። ምላሱ አላህ የሚወደው የሆነ ንግግር እንዲናገር ያደርገዋል። አይኑም እንደዚያው አላህ የሚወደውን ቦታ ሊያሳርፍበት ያደርገዋል። ልቦናውም አላህ የሚወደውን ነገር እንዲያስብ እምነት አድርጎ እንዲይዝ እንዲገነዘብ ያደርገዋል። እጁም እግሩም እንደዚሁ እንዲሰሩ አላህ በሚወደው መንገድ ላይ ያደርግለታል። ጆሮውም ሳይቀር አላህ የሚወደውን ሊሰማ የማይወደውን ሊርቅ ያደርገዋል። ሙንከራትን አጠቃላይ እንዲርቅ፣ ኸይር ስራዎችን አጠቃላይ እንዲሰራባቸው አላህ ያደርግለታል። ብቻ ዓላማውን ሰው ልጅ ይረዳ። በልዩ ሁኔታ ሴቶች ለአላህ ስብሓነሁ ወተዓላ ባሮች ናቸው። ባላቸው ኃላፊነት አላህ በሰጣቸው ነገር ላይ ታግለው ከተገኙ በዛ ትንሽ ስራ አላህ ባቀለለላቸው አላህን ስብሓነሁ ወተዓላ ይቃረቡታል፣ ከእሳቱ ይድናሉ፣ ጀነትን ያገኛሉ። ይህ ተዝኪራ ነው፣ ማስታወሻ ነው። አላህ እንድንቃረብበት ካለንበት ችግር ልንመለስ ባለንበት ኸይር ስራ ደግሞ የበለጠ እንድንሰማራ እንድንታገል። ምክንያቱም አንዳንድ ጊዜ የምንይዘው ኸይር ስራ ትግል ዒልም ሊሆን ይችላል፣ አው ሌላ አይነት ዒባዳ ሊሆን ይችላል። ያንን ነገር ስንጀምረው በጣም ብርታት ይኖረናል፣ በጣም ነሻጣ እንደሚባለው። ከትንሽ ጊዜ በኋላ ያ ነሻጣ ያ ብርታት እየቀነሰ ይመጣል። ንያችንም መጀመሪያ በአማረ ሁኔታ እንደጀመርነው ላይቀጥል ይችላል። ንያ ይዞራል፣ ይዳከማል። በየጊዜው መተዋወስ ያስፈልጋል። ያ ንያ ማለት አሳሳቢ የሆነ ጉዳይ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በልዩ ሁኔታ ለሰው ልጆች ሲያስተምሩ ምን አሉ? ኢነመል አዕማሉ ቢንያት አሉ። ስራማ አጠቃላይ በንያ ነው። በነየትከው ንያ ልክ አንድ ሰው እድሜ ልኩን የሚለፋው ጥሩ ባልሆነ ንያ ከሆነ ስራው በንያው ነው የሚያዝለት። በጥሩ ንያ ከሆነ ደግሞ አላህ Subhanahu Wa Ta'ala በዚያ ጥሩ ንያ ከሚከፈለው ክፍያ ተጨማሪ ክፍያ አላህ ያደርግለታል። እንደገና በንያው ዒባዳ ያልሆኑ ሰዎች የሚያደርጓቸው ነገራቶች ራሱ ወደ ዒባዳ ይዞሩለታል። መብላትም፣ መጠጣትም፣ መተኛትም፣ ማረፍ የመሳሰሉ ነገራቶች ሰውየው ንያ ጥሩ ካለው ከነየተ በእነዚህ ነገራቶች ጥሩ ንያ ለአላህ ብሎ አላህ እነዚያ ነገራቶች እንደ ዒባዳ አጅር የሚያገኝባቸው ነገራቶች ያደርግለታል። ይህ የሚያመላክተን የንያን ወሳኝነት ነው። ትልቅ ደረጃ እንደሚያሰጥ ነው። فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. ወደ አላህና ወደ መላእክተኛው ስደቱ የሆነለት ሰው እንደዛው ስደቱ ወደ አላህና ወደ መላእክተኛው ንያው ነው። ግን ዱንያን ለማግኘት ወይንም አንዲትን ሴት ለማግባት ከሆነ ወደ ተሰደደበት ይሆናል ንያው አሉ የአላህ መላእክተኛ። ይህ የሚያሳየን ንያ ወሳኝ ነገር እንደሆነ ማለት ነው። በጣም ሰው ልጅ ትዳርን ይይዛል። ግን የአላህ መላእክተኛ ትዳር የሚባለውን ነገር ሰው ልጆች ሲፈልጉት ለእነዚህ ነገራቶች ይፈልጋሉ አሉ። تنكح المرأة لأربع: لمالها ولدينها ولجمالها ولحسبها። አራቱ ነገራቶች ለገንዘቧ፣ ለቁንጅናዋ፣ ለዘሯ፣ ለዲኗ ሰው ልጆች እየመረጡ ከነዚህ ሴት ልጅን ፈልገው ያገባሉ አሉ። ሲያመላክቱ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈግፈር ቢዛት ዲን ተሪበት የዳክ። ዲን ያላትን አደራህን ያዝ ማለት ነው። እሷን ያዝ፣ እሷን አግባ፣ ካለበለዚያ ሌላው የከሰረ ትሆናለህ እንደማለት ነው። እጅህ አመድ ያፈሰ ማለት ነው። ተሪበት የዳክ። ሌሎች ሰዎች ሌላን ነገር ፈልገው ሊያገቡ ይችላሉ። በህይወታቸው ላይ የሚያጋጥማቸውም ነገርም አብሮ ተከትሎ የሚመጣ ነገር አለ። ያንን እኛ ልናወሳ አይደለም። የተፈለገው ምንድነው? ሴት ልጅ ሪፍዓዋ አላህ Subhanahu Wa Ta'ala እልቅና ክብሯን ከፍ የሚያደርግላት በዲኗ እንደሆነ ወደ አላህ ባርነቷን የበለጠ እያደረገች እያጠናከረች ከተዋረደች ለአላህ አላህ ደግሞ ሰዎች ዘንድ የበለጠ ተወዳጅና ተፈላጊ ያደርጋታል። فاظفر بذات الدين تربت يدك። ነቢዩ ዓለይሂ الصلاة والسلام ዒድ ኹጥባ ላይ ወንዶችን ከመከሩ በኋላ ወደ ሴቶቹ ሂደው ስለማይሰማ በልዩ ሁኔታ ያሰሙና ይመክሯቸው ነበር። በብዛት ሴቶች እሳት ይገባሉ አየኋችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ምንድነው ምክንያቱ ብለው ሲጠይቁ ተክፉርነ አልዓሺራ አሏቸው። ትዳርን ትክዳላችሁ። ያ ሁሉ ረዥም ጊዜ የተዋለውን ውለታ የተደረገውን ኸይር ባንዴ ትክዳላችሁ ማለት ነው። ይህ ወንጀል በጣም ከፍተኛ ወንጀል ነው። በብዛት እሳት የሚያስገባ ሴቶችን እሱ ነው። አማኝ የሆነች እምነቷን በተውሂድ ያጠራች መንሀጇን የተረዳች ሰለፊይ ሱኒ የሆነች አላህን የምትፈራ ወደ አላህ የምትቃረብ እንዲህ አይነት ክደት ላይ አትወድቅም። አላህን ስብሓነሁ ወተዓላ ስለምትፈራው ነቢዩ ዓለይሂ ሰላቱ ወሰላም ያዘዟትን ስለምትታዘዝ አላህ የከለከላትን ስለምትከለከል የአላህ መልእክተኛ የከለከሏትንም ትከለከላለች። ለአላህ ደግ ባሪያው ነች። ወደ ቀኝ ወደ ግራ የምትዞርበት ጉዳይ የላትም። ቀጥተኛው መንገድ ላይ አላህን እየተቃረበች ትኖራለች። ምንጊዜም ዱዓዋ በሰላትም ላይ ይሄው ነው። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። አላህ ከዋለልን ኒዕማዎች አንዱ ትልቁ ኒዕማም ጠለብ العلم ነው። ዕልምን መማርና መፈለግ على فهم السلف الصالح መልካም ሰለፎቻችን እንደተገነዘቡት። الدعوة السلفية ማለት ይሄ ነው። علم وعمل፣ علم وعمل፣ እንደገና ዳዕዋ፣ እንደገና ሰብር ማለት ነው። አላህ እንዳለው በተከበረው ቁርአኑ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والشيخ محمد بن عبد الوهاب رحمة الله تعالى عليه الأصول الثلاثة በተባለ ኪታቡ ላይ ሲጠቅስ ከነዚህ ኡሱሎች አንዱ ይሄው ነው። العلم والعمل والدعوة إليه والصبر على الأذى فيه ይላል። والصبر على الأذى فيه በሰው ልጅ መማር አለበት፣ በተማረውም ደግሞ መስራት አለበት። እንደገና በሰራበትም ነገር አስተካክሎ ገና ደግሞ ዳዕዋ ያደርጋል ወደዛ አምሩ ቢልማዕሩፍ ነህይ አኒል ሙንከር ልንለውም እንችላለን። መጨረሻው ሰብር ያደርጋል። አላህ እንዳዘዘው ፈስብር ሰብረን ጀሚላ ኢነሁም የረውነሁ በዒዳ ወነራሁ ቀሪባ አለ። ፈስብር ሰብረን ጀሚላ፣ መልካም ቆንጆ የሆነን ሰብር ማድረግ አላህ ስብሓነሁ ወተዓላ ነው ምንዳውን የሚከፍለው። አላሳወቀም ለሰው ልጆች ይህን ያክል የሚል ነገር። ሰብር ብቻ ያድርግ አንድ ሰው በተማረው በሰራበት ባደረገው ዳዕዋ። ምክንያቱም የተመቻቸ ነገር ላይሆንለት ይችላል። ብዙ ፈተናዎችን እያለፈ ሊሆን ይችላል የሚሰራው። በተለይ ሴት ልጅ ከምታስባቸው፣ ከምትፈልጋቸው፣ ከምትመኛቸው ነገራቶች ገና ከማጣትም ጋር በዚህ ነገር ላይ መታገል አለ። ግን ምንዳውን ስንረዳውና ስንገነዘበው በጣም ከፍተኛ ከመሆኑ የተነሳ ያ ነገር ሁሉ ቀላል ይሆንና ያ ሁሉ ነገር ቀላል ይሆንና በአላህ Subhanahu Wa Ta'ala መንገድ ላይ የበለጠ እንድትታገልም ያግዛታል፣ ይረዳታል። ሴት ልጅ ማለት አላህ Subhanahu Wa Ta'ala ከወፈቃት ለራሷ ብቻ ሳይሆን ለቀጣዩም ትውልድ ጭምር ትልቅ የሆነ ትምህርት ቤት ነች። ታስተምራለች፣ ታሳንጻለች፣ ታሳድጋለች፣ ትለውጣለች። ጥሩ የሆነ ማህበረሰብ ሊኖር የሚችለው ከሷ መስተካከል ጋር ነው። ለዚህ ነው ጠላቶች ምንጊዜም ሲያስቡ ከየት ጀምረን እናበላሻለን ኡመተል ኢስላምን ብለው ሲናገሩ ምን ይላሉ? ሴቶችን መጀመሪያ አበላሹ ይላሉ። ሴቶችን መጀመሪያ አበላሹባቸው። እነሱ ከተበላሹ ቤቱ ተበላሸ፣ ልጆችም ተበላሹ። ወንዶቹ ለጊዜው ባይበላሹ እንኳን እነዚያ የሚፈሩ ትውልዶች የተበላሹ የሆኑ ትውልዶች የሆኑና ከዛ ላይ ይበላሻሉ። የተበላሹ ቀን ደግሞ ለኛ ቀላል ናቸው፣ ልናሸንፋቸው ይላሉ። ምክንያቱም ያውቃሉ አላህ እኛን የሚረዳን ጠንካራ ሰዎች ሆነን በሱ መንገድ ላይ ስንታገል። ግን እኛ ደካሞች የምንሆነው መቼ ነው? ከአላህ ስንርቅ እርዳታውንም እናጣለን። ጠላት እንደፈለገ ይጫወትብናል፣ በአሁኑ ዘመን እንደምናየው ማለት ነው። ይኸው ነው ምስጢሩ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ተባያቱም ቢልዒና ወተቢዕቱም አዝናብ አልበቀር ወተረክቱም الجهاد سلط الله عليكم ذلا لا ينزعه عنكم حتى ترجعوا إلى دينكم። ይህን አሉ ነቢዩ ዓለይሂ ሰላቱ ወሰላም።
በዒና በወለድ አይነት ግብይት ከተገባያችሁ፣ የከብትን ጭራ ተከተላችሁ ከሄዳችሁ፣ ዱንያ ወማ ዱንያ ማለት ነው። ወተረክቱም ልጂሃድ በአላህ መንገድ መታገልን ከተዋችሁ አላህ ይሰልጣል በእናንተ ላይ ውርደትን አሉ። በጠላትህ በምትጠላው ካንተ በታች በሆነ ላ የንዚዑሁ ዐንኩም አላህ ከእናንተ አያነሳውም ሐታ ተርጂዑ ኢላ ዲኒኩም ወደ ዲናችሁ እስክትመለሱ ድረስ፣ ወደ ዲናችሁ እስክትመለሱ። ሰለፉና ሳሊሕ ሪድዋኑላሂ ተዓላ ዐለይሂም ዝናብን በሚያጡ ጊዜ ወደ አላህ ተውበትና ኢስትግፋር በማብዛት አላህ መልሶ ዝናቡን ይሰጣቸው ነበር። አላህ የገባው ቃል ነውና فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። استغفار አድርጎ ወደ አላህ ተመለሱ፣ አላህ ዝናብን እንደዚሁ ለግሶ ይሰጣችኋል። ተመልከቱ፣ ሱብሃንአላህ ለዝናብ ማለት ነው። በደርግ ጊዜ እንደዚያ ያደርጋሉ። ሌላውን ነገርማ አጥፍተው የዚያን ያክል እኮ አይደርሱም እኛ የደረስንበትን። ሆኖም ነው እኮ የምለው። ዛሬ ግን ስለ ኢስቲስቃ የመሳሰሉ ነገሮች ሰዎች ሊያደርጉ ይችላሉ። ግን የሚያሳዝነው አሁንም ከጥፋት ጋር ነው፣ ከቢድዓ ጋር ነው። የሶስት ቀን ጾም የምትባለው አስቀድሞ ከሰላት አልኢስቲስቃ ደሊል የለውም፣ ቢድዓ ነው። እንደገና ሌሎችም ሙንከራትንም ይጨምራሉ። በል እንደውም አንዳንዶቹ ጭራሽ ከጫት ጋር ከሲጋራም ጋር ያደርጉታል፣ ከእክትላጥም ጋር ያደርጉታል፣ ከሙንከራት ጋር ማለት ነው። አላህን ስብሓነሁ ወተዓላ ፈርተው ተውበት አድርገው ንጹህ ሰዎች መሆን ሲገባቸው ገና ሙንከር ላይ ሙንከር ይጨምራሉ። ገና ዝናብንም በዛ ይፈልጋሉ። ግን አላህ አዛኝ ነው፣ ይሰጣል። ለካፊሩም ለሙስሊሙም ላጠፋው ላላጠፋውም ይሰጣል። አላህ ስብሓነሁ ወተዓላ ቸር ነው፣ ለወሰነው ያደርጋል። ግን ሰዎች የሚያስቀጣቸውን ነገር ነው የሚያደርጉት፣ ዒዛ የላቸውም ማለት ነው። ሰሓቦች እኮ ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም ሲነግሯቸው ሰዎች በእናንተ ላይ ይጠራራሉ ልክ ምግብ ሳህን ላይ እንደሚጠራሩት። ተዳዓ ዓለይኩም ልኡመም ከማ ተዳዓ አልአከለቱ ዐላ ቀስዓቲሃ ቃሉ አወ ሚን ቂለትን ነሕኑ የውመኢዝን ያ ረሱለላህ። ያኔ እኛ በጣም ትንሽ ሁነን ነው ወይ እንደዚህ የሚጠራሩብን ብለው ገመቱ። ምክንያቱም ሰሓቦች በኸይር ላይ የነበሩ ኡማውን በኸይር ላይ ሆኖ እንደዛ የሚደፈር መስሏቸው ነው። የአላህ መልእክተኛ ምን አሉ? ቃለ ላ በል አንቱም የውመኢዝን ከሲር አሉ። ያኔማ እናንተ በጣም ብዙ ናችሁ፣ ነገር ግን ችግሩ ይሄ ነው። የትኛው ነገር ነው? ወላኪን ጉታ ከጉታ ሰይል አሉ። ልክ ሰይል አለ የሚወርድ ውሃ ማለት ነው። ልክ ወንዝ የሚመስል በውስጡ ያለው ግሳንግስ ቆሻሻ ምናምን ተሸክሞ እንደሚሄደው እንደዛ ናችኋል። አላህ ቦታ የማይሰጣችሁ ማለት ነው፣ ደረጃ የማይሰጣችሁ የማያልቃችሁ። ወልመርአ ሴት ልጅም እንደዛው አላህ ሊያልቃት ከፈለገች ደረጃ እንዲሰጣት ከፈለገች አላህን የበለጠ ትቃረበው። ዑለማዎች ከሚያወሱት ከሴት ደረጃ እኮ አንዱ በቁርአን ሱረት ኒሳ መኖር። አሁን ብንፈልግ ቁርአን ሱራ ውስጥ ሱረት ሪጃል አለ፣ ሱረት ኒሳ ግን አለ። አላህ ከሰጣቸው ደረጃ ካስቀመጠላቸው አሕካም ዑለማዎች ይህን ያወሳሉ ከተላቁበት ነገር ማለት ነው። እነሱ ጋር በተያያዘም ትምህርትም ከወንድም ጋር በተጋራም የሆነ ስለ ትዳሩም ስለ ፍቺውም ሱረት ጠላቅ ይመስል አላህ አስቀምጧል። ነገር ግን ጅህልና በጣም ክፉ ነገር ነው። ጅህልና በጣም ክፉ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ዲን ያላት ዲኗን የምታውቅ እውቀት ያላትን አግባ ያሉበት ምክንያት ይሄ ነው። ደረጃዋን ጃሂል የሆነችን አግባ አላሉ። እንደዛ ብለው አልመከሩም። እንደውም ለገንዘቧ ለቁንጅናዋ ለዘሯ ብለው ሲያገቡ ተሪበት የዳክ አሉ። ጀሃመድ ያፈሰ ይሁን አሉ። አፈር ያፈሰ ኪሳራ ማለት ነው። ዒልም አላህ ስብሓነሁ ወተዓላ ሰዎችን ለይቶበታል። ከማ ቃለ ዐዘ ወጀል ቁል ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን፣ እኩል ይሆናሉ ወይ የሚያውቁትና የማያውቁት? የማያውቁት አላህ ወደሚያውቁት አመላከታቸው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። አላህ አዋቂዎችን ከራሱ ጋር አመሳከራቸው፣ ምስክር አደረጋቸው ለማለት ነው። ቃለ ተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ ወልመላኢካ ወኡሉል ዒልም።
ወኡሉል ዒልም እውቀት ያላቸው። ሴት ልጅ በምትታገል ጊዜ ወደ አላህ ስትቃረብ አላህ ይጨምርላታል። አላህም ስብሓነሁ ወተዓላ ሰምተው ከተጠቀሙት ያድርገን። አላህ ስብሓነሁ ወተዓላ በያዝነንም ዳዕዋችንም መንሀጃችን አላህ ስብሓነሁ ወተዓላ ይጨምርልን፣ ይጠብቅልን። ሴት ልጅ ብቻ ሳይሆን ወንዶችንም ጭምር አጠቃላይ አላህ የሚጠላው ነገር አለ ከኛ። ቂለ ወቃል ወከስረተ ሱአል ወኢዳዓተ አልማል፣ እነዚህ ነገራቶች አላህ ከሚጠላቸው ናቸው። ወሬ ማብዛትን ማባዛት፣ ዝም ብሎ ጥቅም የሌለው ፋይዳ የሌለው ወይ ደግሞ ነሚማ የሆነ ሰዎችን ማጋጨትና ማጣላት፣ ገንዘብን ማጥፋት፣ ጥያቄን ዝም ብሎ ማብዛት ፋይዳ የሌለው የሆነ ማለት ነው። ጥቅም የሌለው ጥያቄ፣ ይህ አላህ የሚወደው ነገር አይደለም፣ የሚጠላው ነው። ስለዚህ እኛም ጥንቃቄ እናድርግ። በተለይ በተለይ አላህ በሰጠን ዳዕዋችን፣ በሰጠን ጠለበል ዒልም፣ በመድረሳችን፣ በሰጠን መስጂዳችን፣ በሰጠን ኸይር ነገር አጠቃላይ ሁሉ ልንጠብቀው የምንችለው አላህን እየተቃረብን እያመሰገንነው ስንገኝ ነው የሚጨምርልናል። ካለበለዚያ ግን አላህን እኛ የምናምፀው ኒዕማውን የምንክድ ከሆነ አላህ የሰጠንን ኒዕማ ያነሳብናል። ማንሳት ብቻ አይደለም፣ ገና ይቀጣናል እዚሁ በዱንያ ላይ ገና አኺራ ሳንደርስ። አላህ ምን አለ ስለዚያች ከተማ ነዋሪዎች? قال عز وجل يأتيها رزقها رغدا من كل مكان አለ። ሪዝቋ ይመጣላት ነበር በተመቻቸ ሁኔታ በሰፊው ከሁሉም አቅጣጫ ጥሩ ኒዕማ ኑሮ ላይ ነበሩ አለ። فكفرت بأنعم الله የአላህን ጸጋ ካደች። فأذاقها الله يعني አላህ አቀመሳት لباس الجوع والخوف የፍራቻና የረሃብን ልባስ አለበሳት። ይህን በላ አወረደባቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰፍን ካስተካከሉ በኋላ አንዱ ደረቱ ወጣ ያለ ሰው አገኙ። ከዚያ ዘወር አሉና ተናገሩ። ዒባደላህ አሉ፣ የአላህ ባሮች ሆይ ለቱሰውነ ሱፉፈኩም ሰፋችሁን ልታስተካክሉ ነው አሉ። አው ለዩኻሊፈነ አላሁ በይነ ውጁሂኩም ወፊ ሪዋያ አው ለዩኻሊፈነ አላሁ በይነ ቁሉቢኩም። ሰዎች ኺላፍ ይመጣባቸዋል ሰፍ ባለማስተካከላቸው ምክንያት፣ ትከሻ ተረከዝ እኩል ባለማድረጋቸው፣ ወጣ ገባ በማለታቸው መለያየትን አላህ ሊያመጣባቸው ይችላል። ክፉ ነው አላህን ማመፅ። በየትኛው ነገር በላ እንደሚወድቅብህ አታውቅም። ብለህ ሰው ወደ አላህ ይመለሳል፣ ተውበት ያደርጋል፣ ያስተካክላል ሓሉን። በወደቀበት ችግር ላይ አይቀጥልም። እምቢተኛ እለህኛ ሆኖ በዚያው አይሄድም። ወደ አላህ ተመላሽ ይሆናል። ያ ብልህ ሰው ተውበት ያደርጋል፣ እስትግፋር ያበዛል፣ አላህ እንዲያነሳለት ተሸናፊ እንዳያደርገው የበላይም ሁልጊዜ አላህ እንዲያደርገው ወደ አላህ ይመለሳል። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ ተውበተን ነሱሓ መካሪ የሆነች። إن الله لا يظلم الناس شيئا አላህ እኮ ሰዎችን አንድም ነገር አይበድልም። ولكن الناس أنفسهم يظلمون ሰው ልጆች ራሳቸውን ግን ይበድላሉ። ይህን እንድንፈራ ነው። አላህ ቀጥሎ ምን አለ በሱረት التحريم? يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير. والله سبحانه وتعالى ሰምተው ከሚጠቀሙ ያድርገን። هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا، وسبحانك اللهم وبحمدك أشهد.